ማነው የሄሉን ፈገግታ የሄሉን ደስታ አይቶ በጣም ደስተኛ የሆነ? እውነት ለመናገር ይሄ ደስታ ይሄ ፈገግታ ይገባታል። በቃ ምርጥዬ የሆነች ተወዳጅ የሆነች ልጅ ናትና በጣም ብልሃተኛ፣ በጣም አስተዋይ፣ በጣም በቃ ለንግግሮቿ እኔ እንጃ እንዴት ልበላችሁ የምትለይ ሴት ነች። እና ዛሬ እንግዲህ የአላዛር እናት ቀጠሮ ቀጥራት ማለት ያው ምሳ ልትጋብዛት ቤቷ ድረስ ጠርታታለች ማለት ነው። በጣም የሚገርም የሚገርም ውሎ አሳልፈዋልና በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ብዙ ሰዎች እየተወዛገባችሁ ያላችሁ ሰዎች አላችሁ። ብቻ ስለ እኔ ብዙ ማውራችሁ ምነግራችሁ ነገር አለ። እንደምታዩት ያው ድምፄም እስከ ዛሬው አንድ ሳምንት ሊያልፈኝ ነው። ጉንፋን እንዳመመኝ ነው፣ ግን እግዚአብሔር ይመስገን። እና ወደ ዛሬ ቪዲዮ ሳልፍላችሁ ሄሉን አላዛርን እንዲሁም ደግሞ የአላዛርን እናት ነው ይዣት የመጣሁት ማለት ነው። እና እንግዲህ ደስ በሚል ሁኔታ አላዛር የነበረው ነገር ሁሉ ስህተት እንደነበር፣ ሙሉ በሙሉ ጥፋት አጥፍቶ እንደነበር፣ መናገር የሌለበትን ነገር እንደተናገራት፣ እንዳስከፋት፣ እንዳስቀየማት ሁሉንም ነገር አስረድቷት እንግዲህ እናትየዋም ይቅርታ እንዲጠይቅ አስደርገው በዚህ መልኩ ተግባብተው አንድ ላይ መጠውልናል ማለት ነው። ደስ በሚል ሁኔታ እግዚአብሔር ይመስገን ማለት ጥሩ ነው። ይቅር ባይ ካልሆንን፣ የይቅርታ ልብ ከሌለን ብዙ የምናጣቸው ሰዎች ይኖራሉ፣ የሚወዱንንም የምንወዳቸውንም ሰዎች ማለት ነውና ይቅር ባይ ስንሆን ግን ብዙ የምናተርፈው ነገር አለ ብዬ አስባለሁ። በቃ ማለት አንድ ሰው ሁሌ እያጠፋ ይቅርታ የሚል ከሆነ አንዳንዴ ሊሰለች ይችላል። ግን ደግሞ ያው አላዛር ተደጋጋሚ ጥፋት ሲያጠፋ አይቼው አላቅም። ለመጀመሪያ ጊዜ ነው እንደዛም ሲበሳጭም ሲጮህባትም የነበረው። ብቻ ግን ለሁሉም ነገር ይቅርታ አድርጋለት እንግዲህ ዛሬ ላይ አብሮ አንድ ላይ ተስማምተው ጥሩ ጊዜ እያሳለፉ ይገኛሉ። ያው አብራችሁ ስትሆኑ፣ አብራችሁ ስትውሉ ምንም በህይወታችሁ ምንም ነገር ምንም በቃ ምንም አይነት ቦታ ለማትሰጡት ሰው አትጨነቁም። ምን ተናገረኝ፣ ምን አደረገኝ፣ ምን አለኝ ብላችሁ ለዛ ሰው ቦታም ጊዜም አትሰጡትም። ጭራሽ ሁላ ልታኮርፉትም አትችሉም። የራሱ ጉዳይ ወይ የራሷ ጉዳይ ብላችሁ ትተዋላችሁ። ግን በህይወታችሁ ትልቅ ቦታ የምትሰጡት ሰው፣ ለህይወቴ አስፈላጊ ነው ብላችሁ የምታስቡት ሰው፣ የምትወዱት ሰው የሆነ ነገር ሲናገር፣ የሆነ ነገር ሲያደርግ እንደዛ ለምን አደረገ ብለን ልንቆጭ፣ ልናኮርፍ፣ ልንናደድ እንችላለን። ያ ማለት ለወደፊት አብሮኝ ይሆናል፣ የኔ በቃ የምወደው ሰው ነው፣ የማከብረው ሰው ነው ብላችሁ ታስባላችሁ። እና ሄሉም ከዛ አንጻር ይመስለኛል። ብቻ ግን የነበረው ነገር በጣም አስጠሊታ፣ በጣም አላዛር ጋር የነበረው ነገር ያስከፋ ነበር። ግን ያው ዋናው ነገር ይቅርታ ጠይቆ ጥፋቱን ያወቀ ሰው ጥሩ ነው፣ ደስ ይላል። ጥሩ ልብ ነው ያለው እውነት ለመናገር። እና ከመጀመሪያው ጀምረን ወደነው አክብረነው እስከዛሬ አብረው እንዲሆኑ የእኛም የተመልካችም ተጽዕኖ አለ ብዬ አስባለሁ። በጣም ነው የምትለዩት በነገራችን ላይ። እና እኔ ሄሉና አላዛር በዚህ መንገድ አንድ ሆነው በማየቴ በጣም ነው ደስ ያለኝ። ከዛም ከምንም በላይ ደግሞ በጣም ያስደሰተኝን ነገር ልንገራችሁ። የአላዛር እናት ሄሉን በጣም የወደደችበት ያቀረበችበት መንገድ እና አላዛር በጣም እስኪገርመው፣ በጣም እስኪደነግጥ፣ በጣም በቃ surprise እስኪሆን ድረስ ማለት ነው። ለምን አልጠበቅም፣ እንደዚህ በአጭር ጊዜ ውስጥ ይግባባሉ ብሎ አላሰበም ነበር። እና የተገናኙበት ሁኔታ እንግዲህ እንደምታውቁት ያው በመልካም ነገር ባይሆንም ግን ደግሞ አንዳንዴ ጥሩ ሰዎችን በመጥፎ አጋጣሚም በጥሩ አጋጣሚም ያው ከሰው ጋር ትተዋወቃላችሁና የአላዛርን እናት ያው በዚህ መንገድ ባታገኛት ባትተዋወቃት ጥሩ ነበር ብዬ ነበር። ግን መልካም ነገር ነው ይዛ የመጣችው። እሷ መግባቷ ይበልጥ እንዲቀራረቡ፣ ይበልጥ እንዲዋደዱ፣ ይበልጥ ለወደፊታቸው የሆነ ነገር እንዲያስቡ እያንደረደረቻቸው ነው ብዬ ነው የማስበው፣ እንደኔ ማለት ነው። እና በጣም የምትለይ ወጣት ወጣት የሆነች፣ በቃ ሁሉን ነገር በቃ matured የምታደርግ፣ ሁሉን ነገር በቃ የምታይ የምታገናዝብ ሴት ነች። እና አላዛር በጣም እድለኛ ነህ። እንደውም አላዛር ልጄ እንደዚህ አይነት ልጅ በመሆኑ እድለኛ ነኝ ብላለች። ግን እኔ እንጃ አላዛር ከእናቱ በላይ እድለኛ ነው ብዬ ነው የማስበው። ምርጥ የሆነች እናት፣ ወጣት፣ ሁሉን ነገር የምታውቅ፣ በጣም መካሪ፣ በጣም እንደ ጓደኛ ነው የምትቀርበው። እና አንዳንዴ ከወላጆቻችን ይልቅ ጓደኞቻችን የምናቀርብበት ሁኔታ አለ ካስታወላችሁት ሁላችንም። እና ግን አላዛር በቃ ልክ ሲከፋውም ደስ ሲለውም ሁሉም ነገሩን share የሚያረጋት፣ የሚነግራት፣ የሚያወራት፣ የሚያወያያት እናቱን ነው። እና ሚዲያ ላይም ያው ከዚህ በፊት መጣ ታውቃለች ምናምን ነገር፣ በፊት ነው ማውቃት በነገራችን ላይ አላዛር እናትና ትመቸኛለች። ብዙ ጊዜም prank አድርጓት ያውቃል ምናምን። Anyways ሄሉን እንግዲህ ቤት ጋብዛት አላዛር በጣም ነው የደነገጠው፣ አልጠበቅም። በጣም በአጭር ጊዜ ውስጥ ተግባብተው አንድ ላይ ቤቴ ሁሉ ኑሪ እስከማለት ደርሳለች። እና የሚገርም ምሳ ጋብዛት ወደ ቁም ነገሩ ልግባ ብላ እንግዲህ ብዙ ነገሮችን አስተማሪ ነገሮችን እንግዲህ ነግራታለች። ድብቅ መሆን የለብሽም ሲከፋሽ። እኔ እንደውም በጣም አንዳንዴ ይኸውላችሁ መወለድ ቋንቋ ነው። ምንም ከማህፀኗ ባትወጣም እኔ ያለሁልሽ፣ ችግርሽንም ደስታሽንም አብሬ እካፈልሻለሁ፣ እጋራሻለሁ፣ በሀሳብ አግዝሻለሁ። በቃ ምንም ነገር የሚምጣ የምንም ብርር ብለሽ በመኪናም በአየርም በምንም በምንም ብለሽ መምጣት ትችያለሽ። እኔ ጋር እርፍ በይ፣ ሲከፋሽም አትደብቂ ለሰው።
በቃ እንደ ቤትሽ እዩ ቤቴ፣ ከዚህ በኋላ ልጄ ነሽ እያለቻት ነበረ። እና ሄሉዬ እንደዚህ አይነት ሰው ማግኘቷ ከምንም በላይ እንደው ካላዛርን ጋር እንኳን ከዚህ በኋላ የሆነ ነገር ባይቀጥሉ እንኳን አያድርገው አያምጣው፣ ግን ደግሞ በቃ ምርጥ እናት አግኝታለች። ምርጥ በቃ እንደ ቤተሰብ የምታያት፣ ሄዳ በቃ የምትጠይቃት የሆነ ማረፊያ ቤት አለ። እዛ ሲሄድ ማን ጋር ሊሄድ ሲጨንቃት ሲደብራት የሆነ መሄድ የምትፈልግበት ጊዜ ሲኖራል ብዬ አስባለሁ። እሷ ጋር መሄድ ትችላለች። ተግባብተዋል። ግን እኔ እንደኔ የምትለቃት አይመስለኝም። የአላዛር ሚስት ሆና የልጆች እናት ብትሆን ነው ደስ የሚላት ብዬ ነው የማስበው። ከእናትዮ አይኗ አይቻታለሁ። በቃ አስተያየቷ ሄሉን ያየችበት፣ የቀረበችበት፣ የወደደችበት በቃ መንገድ በጣም ይለያል። እና እኔም እንደዛ ነው የምመኘው። አልዋሻችሁም። በእውነት መቸኮል ምናምን አያስፈልግም። እኛም ስላልን አይደለም፣ ግን መልካም ነገር መመኘት ቸር ተመኝ ቸር እንድታገኝ ይባል የለ። እኔም ደግሞ መልካም ነገር ልመኝላቸውና ወልደው ከብዶ አንድ ላይ አንድ ቤተሰብ መስርተው ቢኖሩ በጣም በጣም ደስ ይለኛል። በጣም ይመጣጠናሉ ብዬ ነው የማስበው በጣም ከሚባለው በላይ። እና አላዛር እንደውም በቃ ሄሉ እኔ ጋ ትቀመጥ አንተ መሄድ ትችላለህ እያለችው ነበረ። እና ብቻ ግን ከእናትየዋ ከምንም በላይ ማለት ነው ይኸውላችሁ፣ በእውነት ነው የምላችሁ በአማት መወደድ በጣም ደስ ይላል። አንዳንዴ ልጆቻቸው በጣም ያችን ሴት ቢያፈቅሩ ቢወዱም ማለት ነው እናት አንዳንዴ አትቀበልም፣ ጥሩ ፊት አታሳይም ለምራት ወይ ደግሞ ለልጃቸው ሚስት ማለት ነው። እና ቀድማ ግን እናት ከወደደች በቃ ወደደቻችሁ ነው። የምር ወንዶች ራሱ ያንን ነው የሚፈልጉት። እናታቸው ከምንም በላይ የሚያመጧትን የሚወስዷትን ሴት፣ ያፈቀሯትን ሴት፣ የሚወዷትን ሴት፣ ለወደፊት አብራኝ የትዳር አጋሪ ትሆናለች ብሎ የሚያስቧትን ሴት ወይም ሚስታቸውን ራሱ እናትየዋ ስትወድላቸው ነው በጣም ደስ የሚላቸው ከሚባለው በላይ። እንደዛ ካልሆነ ቅሬታ አለባቸው ሁሌም በቃ እንደዛ ካልሆነ እናትየዋ ያችን ሴት ካልወደደቻት ለሴቷም በጣም ከባድ ነው የሚሆነው፣ ለልጁም እንደዛው። ገባችሁ? ከእናቷ ጋር በሆነ ባልሆነው ሊጨቃጨቁ ይችላሉ። እናት ነች፣ እዚህ ጋር ደግሞ ሚስት አለች እና አጣብቂኝ ሁኔታ ውስጥ ይገባል እና ደስ የማይል ህይወትን ይመራል። እንደዛ ብዬ ነው የማስበው ብዙ ጊዜና መጀመሪያ ግን እናት በቃ የሚወዳትን ሴት የሚያፈቅራትን ሴት አይታ ከወደደችለት በጣም ከምንም በላይ ከዛ በኋላ ነገሩ ሁሉ አለቀ ማለት ነው። እና ብቻ አላዛር ጋ ያየሁት ነገር አለ። በጣም እያፈረ እየተሽኮረመመ ነበር ቤታቸው ድረስ ስትጠራት እና እንደውም እንግዳ አለ ብላ ነበረ እንደ የነገረችው። እሷ እንደምትመጣ አታውቅም አያውቅም ነበር እና ሄሉ ነች ስትለው በጣም ደንግጦ ነበር። እና ሄሉዬ ብቻ በጣም ጥሩና በቃ ደስ የሚል ቆይታ ነበራቸው። ሄሉን ፈገግታዋ ሙሉ በሙሉ ተመልሶ በማየቴ በጣም ደስ ብሎኛል። አላዛርም ሄሉም እንኳን ተታረቃችሁ፣ መጨረሻችሁ ፈጣሪ ያሳምረው። ለእናት ደግሞ ረዥም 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 እድሜና ጤና አብዝቶ ይስጣት። የእናንተን ፍሬ፣ የእናንተን ደስታ፣ የእናንተን መጨረሻ፣ የእናንተን በቃ ስኬት ያሳያት ሁሌም ቢሆን ማለት ነውና ሄሉዬም እንግዲህ ከዚህ በኋላ ቤቴ ውስጥ ተፍ ተፍ ብዬ እንጀራም እየጋገርኩ በደንብ ህይወትን እኖራለሁ። አሁን እንግዲህ ያው በኪራይ ቤትም ነው እንደገና አዲስም ነኝ። ሁሉን ነገር ሳስተካክል መጋገር እችላለሁ። ከስንት ጊዜ በኋላ የቤት እንጀራ በላው እያለች ነበረ እና ብቻ ደስ የሚል የእውነት ፈገግታ ያየውበት ቀን ነው እና ላዛር ደግሞ ስህተትን አርመ ሄሉ ጋር ለመቀጠል መወሰነ ሄሉን ይቅርታ መጠየቅ ትልቅ ነገር ነውና እስኪ ደስ ያላችሁ ለዚህ ቪዲዮ like እያረጋችሁ እኔንም አበረታቱኝ፣ subscribe ም አድርጉኝ። ለድምፄ በጣም ይቅርታ እንግዲህ የሚያስጠላ ድምጽ እያወጣው እንደሆነ አውቃለሁ፣ ግን ላለመጥፋት ከምወዳቸው ሰዎች በቃ ላለመራቅ ነውና ታውቃላችሁ ሄሉና ላዛርም ውቼ ነው የምወዳቸውና ስለ እነሱ ማውራት ደስ ይለኛል። ለዛ ነው የኔ ምርጦች። እና እንግዲህ የምችለውን ነገር እያደረግኩ ነው እንዲሻለኝ እና አመሰግናለሁ። አብራችሁ ስለነበራችሁ ወዳችኋለሁ። ኑሩልኝ። በአዳዲስ ስራዎች ደግሞ እመጣለሁ፣ ጠብቁኝ በቅርቡ እሺ። እና ሰላም ቆዩ። ቻው።